بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد። ትላንትና እንዳየነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ላይ ካለው ህብረተሰብ ሙስሊሞች እርስ በርሳቸው እንዲሁም ሙስሊሞች ከሙሽሪኮች ጋር ከዛሊከ ሙስሊሞች ከአይሁዶች ጋር ሊኖርባቸው የሚገቡ ነጥቦችን በዝርዝር እንዳስቀመጡ ነበረ። ከዚያ በኋላ ይህንን ሰርተው ከጨረሱ በኋላ በዳዕዋው ላይ እንደተሰማሩ ነበር ያየነው። ይሄ ሁኔታ መዲና ውስጥ እየተፈጠረ ያለው ነገር ሙሽሪኮች በምን መልኩ ነበር የሚያዩት የሚለውን እናያለን። እስትፍዛዛት ቁረይሽ፣ የቁረይሾች ነገር ፍለጋ ማለት ነው፣ ወይም ደግሞ ነገር ቁስቆሳ። እስትፍዛዝ ማለት አንድ ሰው አንተን መጥቶ ነገር ሲፈልግህ ተበሳጭተህ የሆነ እርምጃ እንድትወስድ ሲያደርግህ ይሄ እስትፍዛዝ ይባላል። ኢዘን ቁረይሾች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ መዲና ውስጥ እንዲህ አይነት ያኒ እስላማዊ ማህበረሰብ ሲመሰርቱ ምንድነው ያደረጉት? وبينما كان النبي صلى الله عليه وسلم يرتب أمور المدينة፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ውስጥ ያለውን ሁኔታ እያስተካከሉ ባለበት ሁኔታ ላይ وينظم جوانب الحياة፣ የሰው የሙስሊሞችን የህይወታቸው አቅጣጫ እያስተካከሉበት ባለው ሁኔታ ላይ فيها ويرجو أن يجد فيها هو والمسلمون مكانا آمنا يعملون فيه بدينهم بغير معارضة أو استفزاز إذ فوجئوا بمكائد قريش تريد القضاء عليهم። ምን አለን? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ላይ በዚህ መልኩ የሙስሊሞችን እንቅስቃሴ ስርዓት በያዘ መልኩ እንዲሄድ እያስተካከሉ ባለበት ሁኔታ ላይ ወየርጁ አን የጂደ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲያገኙ እየተመኙ ባለበት ሁኔታ ላይ ፊሃ በመዲና ውስጥ ሁወ ወልሙስሊሙን እሳቸውም ሆነ ሌሎች አማኝ ሙስሊሞችም መካነን አሚነን ሰላማዊ የሆነ ቦታ ያዕመሉነ ፊህ በዛ ውስጥ የሚሰሩበት የሆነ ቢዲንህም እምነታቸውን በነጻነት እንደፈለጉ በሰላም የሚያከናውኑበት ሁኔታ እያመቻቹ ባለበት ሰዓት ላይ ቢገይሪ ሙዓረደቲን ያለምንም ተቀናቃኝ አው እስቲፍዛዝን ያለምንም ትንኮሳ ያለምንም ነገር ፍለጋ በሰላም ዲናቸው የሚያዛቸውን ነገር እንዲፈጽሙ ራሳቸውን ባዘጋጁበት ሁኔታ ላይ ኢዝ ፉጂኡ የሆነ ክስተት ተከስቶ ያ ነገር ምን አደረጋቸው? ያስደነገጣቸው ማለት ነው። ማን? ሰሃባዎችንና ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ቢመካኢደ ቁረይሽን ቁረይሾች በሚሰሩት ተንኮል ማለት ነው። እነርሱ ባዘጋጁት ወይም ደግሞ በፈጠሩት ነገር تريد القضاء عليهم ቁረይሾች ነብዩ መሐመድንም ሆነ ሰለላሁ ዐለይሂ ወሰለም ሰሃባዎችን ወይም ደግሞ እዛ ውስጥ ያለውን እስላማዊ ማህበረሰብ መዲና ላይ ገና እያቆጠቆጠ ያለው ገና እያበበ ያለውን እስልምና ከምንጩ ለማጥፋት ለማድረግ የራሳቸው የሆነ እንቅስቃሴ ማድረጋቸው ምን አድርጓቸዋል? ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሙስሊሞችን አስደንግጠዋቸዋል። ፈሚንሃ ከእነዚህ የሙሽሪኩል አረብ እንቅስቃሴዎች ውስጥ አነሁም አይ ሙሽሪኮች የመካ ሰዎች ማለት ነው ከተቡ ጻፉ ኢላ ሙሽሪክ የስሪብ መዲና ውስጥ ላሉ ሙሽሪኮች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ኪዳን ወይ ደግሞ ያኒ ስምምነት ለተጋቧቸው ሙሽሪኮች ምን የሚል يحرضونهم على قتال المسلمين ሙስሊሞችን ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎችን ምን አድርጓቸው ወኢኽራጅህም አኒል መዲነቲ ከመዲና አስወጧቸው። እነርሱን እዛ መዲና ላይ በሰላም ቁጭ ብለው እምነታቸው በነጻነት እንዲያካሂዱ እድል አትስጧቸው፣ ተጋደሏቸው፣ ከመዲናም እንዲወጡ አድርጓቸው የሚል ወዩሀድዱነሁም ከዚሁ ጋር ደግሞ አብረው ምን ይላሉ? ያስጠነቅቋቸዋል፣ ያስፈራሯቸዋል ማለት ነው። ሙሽሪኮች መዲና ውስጥ ላሉት ማለት ነው። ቢቀትል ሙቃተለቲሂም ወስቲባሐቲ ኒሳኢሂም ይህንን የማያደርጉ ከሆነ ሙስሊሞችን ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎቻቸውን ከመዲና የማያስወጡ ከሆነ ከእነርሱ ውስጥ የሚዋጉ የሆኑትን ወንዶቻቸውን ገለው ሴቶቻቸውን እንደሚማርኩባቸው ይዝቱባቸዋል።
إن لم يفعلوا ذلك ይህንን ካላደረጉ ሙስሊሞችን ከመዲና ካላስወጡ። وفعلا قام مشركو يثرب لينفذوا ذلك እንደተባለውም መዲና ውስጥ ያሉት ሙሽሪኮች እነዚህ የመካ ሙሽሪኮች ያዘዟቸውን ነገር ለመፈጸም እንቅስቃሴ ማድረግ ጀመሩ። ولكن أتاهم رسول الله صلى الله عليه وسلم ነገር ግን የአላህ መልእክተኛ መጥቷቸውና فوعظهم መውዒዛ ማለት መገሰጽ ማለት ነው። ወነሰሐሁም መከሯቸው። ፈከፉ አማ አራዱ ሚን አልቂታሊ ወተፈረቁ። ከዛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ሲያነጋግሯቸው ሲመክሯቸው እንደማያዋጣቸውና የመካ ሙሽሪኮች እነርሱን ምንም ሊያደርጉላቸው እንደማይችሉ የሚሉትም አደጋ ሊያደርሱባቸውም እንደማይችሉ ሲነግሯቸው እሺ ብለው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምክር ተቀብለው ተበታተኑ። በቃ የመካ ሙሽሪኮች ያዘዙት ነገር አንፈጽምም ብለው ማለት ነው። ወሚንሃ አሁንም ደግሞ የመካ ሙሽሪኮች ካደረጉት ነገር አነ ሰዕድ ብን ሙዓዝ ረዲየላሁ ዐንሁ ረኢሱል አውሲ የአውስ ጎሳ መዲና ውስጥ ያለው ጎሳ አንደኛው ማለት ነው። ሁለት ጎሳዎች ናቸው ብለናል፣ አውስና ኸዝረጅ። የአውስ ጎሳ ዋና ተጠሪያቸው የሆነው ذهب إلى مكة معتمرا ወደ መካ ዑምራ ሊያደርግ ይሄዳል። ፈጣፈ ቢልበይቲ ከዚያ በካዕባ ላይ ጠዋፍ ማድረግ ይጀምራል። ሰዕድ ብን ሙዓዝ ማለት ነው። ወማዐሁ አቡ ሰፍዋን ኡመየተ እብኑ ኸለፍ፣ አቡ ሰፍዋን የተባለው ሰውዬ ኡመየተ እብን ኸለፍ አብሮት አለ ማለት ነው ከሰዕድ ብን ሙዓዝ ጋር። ለቂየሁማ አቡ ጀህል፣ አቡ ጀህል አገኛቸው ካዕባ ላይ ሁለቱን ማለት ነው። ፈለማ አረፈ ሰዕደን ሲያይ ሰዕድ ብን ሙዓዝ ነው ከማን ጋር? ከአቡ ሰፍዋን ጋር ያለው። ሀደደሁ ወተወዐደሁ አስጠነቀቀውና ዛተበት። ወቃል ምን አለው አቡ ጀህል ለሰዕድ? ተጡፉ ቢመከተ አሚና ወቀድ አወይቱም ሱባት፣ መካ ላይ መጥተህ በሰላም ጠዋፍ ታደርጋለህ እንዴ? በመካ በካዕባ ላይ እነዚህ ከእምነታቸው የወጡትን ሰዎች አስጠግታችሁ ለእነርሱ ከለላ ሰጥታችሁ አሁን ደግሞ እንደገና በሰላም መጥተህ አንተ እዚህ ካዕባ ላይ ጠዋፍ ታደርጋለህ ያለው። አማ ወላሂ አላህ የሆነብኝ አለ ለውላ አነከ መዓ አቢ ሰፍዋን ከአቡ ሰፍዋን ጋር ባትሆን ኖሮ ማ ረጃዕተ ኢላ አህሊከ ሳሊመን ወደ መካ በሰላም አትመለስም ነበር። አይ እዚሁ ትገደል ነበር ማለት ነው። ነገር ግን ከመካ ነገስታቶች ከአንዱ ጋር ነህና ምንም ማድረግ አይቻልም አለ። ወካነ ሀዛ የዚህ የአቡ ጀህል ይሄ መልእክት ኢዕላናን ማሳወቅ ነው። አን ሰድ ልሙስሊሚነ አን ልመስጂድ ልሐራም መዲና ውስጥ ያሉ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ሙስሊሞች ወደ መካ ወደ ካዕባ መምጣት እንደማይችሉ መልእክት እየተላከላቸው ነው ማለት ነው። አቡ ጀህል ይህንን ነው እያስተላለፈ ያለው። ወአን ቀትልህም እንደሚገደሉ ኢዛ ውጅዱ ፊ ሑዱድ ቁረይሽ በቁረይሾች ክልል ውስጥ ከተገኙ በመካ ክልል ውስጥ ከተገኙ እንደሚገደሉ ማስጠንቀቂያ ጭምር ነበረ አቡ ጀህል የላከው። ወካነት ሊቁረይሽን ሲለቱን ቢየሁዳ የስሪብ። ከዛ እንደገና ደግሞ ይህ አልበቃቸውም። መጀመሪያ ወደ ሙሽሪኮች ነበረ የላኩት። አሁን ደግሞ ከአይሁዶች ጋር መዲና ውስጥ ካሉ ከአይሁዶች ጋር ግንኙነት ማድረግ ጀመሩ። ወካነት اليهود የሁዶች ደግሞ ከማ ኡሲረ ፊል ኢንጂል በኢንጂል ላይ እንደተገኘው ወይም እንደተጠቀሰው አኒል መሲሕ ከነቢላህ ዒሳ ተይዞ ማለት ነው ሐያቱን አውላዱል አፋዒ እባቦች የእባብ ልጆች ናቸው። ሐያት ማለት ሙአነስ አልአፍዓ ማለት ነው። እባብ ነው ራሱ የእባብ ዘር ነው። ስለዚህ አለ ፈካኑ የቁሙነ እነዚህ መዲና ውስጥ ያሉ አይሁዶች ይሰሩ ነበር በምን ቢነብሽ አልአሕቃዲ ወደጋኢኒ አልቀዲመቲ በይነ አልአውስ ወልኸዝረጅ በአውስና በኸዝረጅ መካከል ሁለቱ የአረብ ጎሳዎች ናቸው መዲና ውስጥ ያሉ። በእነዚህ በሁለቱ ጎሳዎች መካከል ምን ያደርጋሉ? ሁልጊዜ በውስጣቸው ጥላቻ፣ በውስጣቸው የበቀል ስሜት እንዲፈጠር ያደርጋሉ። ወዩሐሪሹነሁም ተሕሪሽ ማለት እንዳይስማሙ ማለት ነው። ሁለት ወገን እንዳይስማማ በመካከሉ በምትችለው መልኩ ኢፍሳድ ማድረግ። ወዩሐዊሉነ ኢታረተ አልቀለቂ ወልኢጥራቢ ፊማ በይነሁም ሁልጊዜ ለተወሰነ ጊዜ ምናልባት እንደው ሱልህ መጥቶ አውሶችና ኸዝረጆች ከተስማሙ ይጨንቃቸዋል። መዲና ውስጥ ያሉ አይሁዶች ይጨንቃቸዋል። ስለዚህ ምን ያደርጋሉ? ሁልጊዜ ሁለቱ ሰዎች በጭንቀት እንዲኖሩ ነው የሚፈልጉት፣ ሁለቱ ጎሳዎች ማለት በፍርሃት እርስ በርሳቸው ሳይተማመኑ እርስ በርሳቸው ሁሌም ትንሽ የሆነች ነገር ተፈልጎ ብቻ ጦርነት ውስጥ እንዲገቡ፣ እርስ በርሳቸው እንዲጠላሉ፣ በጥላቻ እንዲተያዩና አንዱ ሌላውን ዓይንህ ላፈር እንዲለው ሲያደርጉ ኖረዋል። ራሱ እዛው መዲና ውስጥ ማለት ነው። እነሱ ሰላም ናቸው፣ እነርሱ እርስ በርሳቸው አይነካኩ። ነገር ግን ዋናዎቹ አረቦች የመዲናው ዋና ባለቤት የሆኑት እነዚህ አውስና ኸዝረጆች ግን ሁልጊዜ በመካከላቸው ጦርነት ነው። ሁሌም የዚህ ጦርነት ባለቤቱ ወይ ደግሞ የዚህ ጦርነት መንስኤው ምንድነው ሲባል በጣም እዚህ ግባ የማይባል ነገር ነው። ነገር ግን ከበስተጀርባ ሆኖ ይህን ጦርነት የሚቀሰቅሰው ማን ነው? መዲና ውስጥ ያሉት አይሁዶች። ለምን? የሁለቱ ወገኖች የአውስና የኸዝረጅ ሰላም መሆን ለእነሱ ደስታ አይሰጣቸው፣ ለእነሱ ሰላም አይሰጣቸው። በሁለቱ ጦርነት እነዚህ ይነግዳሉ። አሁን በዓለማችን ላይ የምናየው ማለት የሌላው ሰላም ማጣት ለእነርሱ ሰላም ነው። የሌላው ስቃይ ለእነሱ ደስታ ነው። በሌላው ደም እነሱ ይነግዳሉ። ነገር ግን የሚያሳዝን ነው ማለት ይሄንን ማወቅ ነው ያልተቻለው ማለት ነው። ሙስሊሞች ራሳቸው ይሄንን ማወቅ ነው ያልቻሉት። በጣም የሚያሳዝን ነው። አንድ ሙስሊም ከሙስሊም ጋር አይዋጋም ነበር። እንዲዋጋ የሚያደርገው ነገር አይኖርም። አስለን ሙስሊም ሙስሊምን መውጋት አይችልም። ሁለቱም ኢልቲዛም ቢያደርጉ ኖሮ ሁለቱም ሙስሊሞች እስልምናቸው በትክክል መጀመሪያ ውስጣቸው ያለውን እስልምና ምን ያደርጋሉ አይሁዶች? ይሄ የተሳካላቸው በጣም አይሁዶች ከተሳካላቸው ነገር አንዱ በሙስሊሞች ውስጥ ያለውን እስልምና ምን ማድረግ ነው? ማጥፋት፣ ማሟሟት፣ የሙስሊሞችን እስልምና በስም ብቻ እንዲቆም ማድረግ ነው። ይሄ ተሳክቶላቸዋል። በጣም ብዙ ዋጋ ከፍለው ነው እዚህ ይሄንን የሰሩት ማለት ነው። ሙስሊሞች ከኡስማን ዘመነ መንግስት ጀምሮ ነው ይሄንን ተኽጢጥ ያደረጉት ማለት ነው። ሙስሊሞችን ፊት ለፊት መጋፈጥ እንደማያዋጣ ያውቃሉ። ምን እናድርጋቸው? ከአላህ ጋር ያላቸውን ግንኙነት፣ ከቁርአን ጋር ያላቸውን ግንኙነት፣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ጋር ያላቸውን ግንኙነት እናቋርጠዋል። እኛ ችግር የለብንም። እከሌ ያኒ ሰውየው ሙስሊም ስሙ ሙስሊም መሆኑ ወይ ደግሞ የሙስሊም ልብስ መልበሱ ችግር የለም፣ ይልበስ ከፈለገ። ነገር ግን ምን እናደርጋሉ? እነሱ ሙስሊሞችን ከእስልምናቸው ምን እናድርጋቸው? ያኒ እናራርቃቸው። እስልምናና ሙስሊሞች ሐቂቃ ሰሃባዎች የነበሩበት እስልምና ማለት ነው። ምክንያቱም አይተውታልና። ስለዚህ እስልምናና ሙስሊሞችን አራራቁ። ከዚያ በኋላ እነሱ እንደፈለጉ ይጫወቱብሃል። ዛሬ ሀገራችን ላይ ጅጅጋ ላይ ሁለቱም ላኢላሃ ኢለላህ እያሉ ሁለቱም አላሁ አክበር እያሉ ነው የተጨፋጨፉ ሙስሊሞች። ሁለቱም በስም ሙስሊሞች ናቸው። አኺ لماذا ሱብሃንአላህ العظيم ላኢላሃ ኢለላህ እያልኩት ለይሳ አቂዳ አይደለም እኮ እነዚህ ሰዎች እንደዚህ ያደረጋቸው አሰብያ እውነተኛ እስልምና ከሙስሊሞች ርቀዋል። በዚህ መልኩ እነዚህ አይሁዶች በየዘመኑ ምን ያደርጋሉ? ከሙስሊም ማህበረሰብ ውስጥ እስልምናን ሊመታ የሚችል ኮትኩቶ ያሳድጋሉ፣ ኮትኩቶ ያበቅላሉ። ከሙስሊም ማህበረሰብ እነርሱ አይችሉም። ቀጥታ የውጭ ጠላት ናቸው። ሙስሊሙ በጥንቃቄ ያዩዋቸዋል። ግን ምን ያደርጉ? ከውስጥ ሆኖ ማሻአላህ አንተው መስሎ በአንተው በሙስሊም ስም የእነርሱን ተልእኮ ያስፈጽማል። እነርሱ የሚሉትን ነገር ሙሉ በሙሉ ዲኑን በዱንያ ሽጦ የእነርሱ መልእክተኛ ይሆናል ማለት ነው። በዚህ መልኩ ሁሌም ስራቸው አያቆምም የእነሱ ስራ ማለት ነው። ሙስሊሞችን የማዳከም፣ ሙስሊሞችን ከእስልምናቸው ጋር እንዳይስማሙ፣ እስልምናቸውን እንዳያውቁ፣ ሙስሊም ሆኖ እንዳይኖሩ፣ በእስልምናቸው ላይ የቂን እንዳይኖራቸው፣ በእስልምናቸው ላይ እምነት እንዳይኖራቸው። ለምን? ያ ትልቅ ኃይል ነው፣ ትልቅ ኃይል ነው። ሙስሊሞች እውነተኛ ሙስሊም ከሆኑ እነሱ ጤነኛ እንደማይሆኑ ያውቃሉ።
ስለዚህ ምን ማድረግ አለባቸው? ሙስሊሞች የስም ሙስሊም ብቻ እንዲሆኑ ያደርጋሉ። አላኩል ያህል በዓለማችን ላይ በአሁኑ ዘመን ያለው ክስተት ይሄ ነው። ያኔ በአውሶችና በኸዝረጆች መካከል ሲሰሩት የነበረ ሴራ፣ ሲሰሩት የነበረ ስራ አሁንም በዓለም ላይ በስፋት እየሰሩበት ነው ያሉት እነዚህ አይሁዶች። አመለሁም الله بما يستحقون يقومون بنبش الأحقاد والضغائن القديمة بين الأوس والخزرج ويحرشونهم ያነሳሷቸዋል በመካከላቸው ችግር እንዲፈጠር፣ ويحاولون إثارة القلق እንዲሁም ደግሞ በሁለቱ በጎሳዎች መካከል መረጋጋት እንዳይኖር ሁልጊዜ ጭንቀት እንዲፈጠር፣ والاضطراب አለመረጋጋት فيما بينهم በሁለቱ ጎሳዎች በአውስና በኸዝረጅ መካከል የአንድ አባት ልጆች ናቸው አውስና ኸዝረጆች። ከመሆኑም ጋር ግን ሁልጊዜ በጠላትነት እንዲተያዩ አደረጓቸው። وهكذا أحاط الخطر بالمسلمين في المدينة በዚህ ሁኔታ በነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም በተከታዮቻቸው ላይ መዲና ላይ አደጋ አንዣበበ። እቺ ገና አዲስ የተመሰረተችው መዲና ገና እያበበ ያለው እያቆጠቆጠ ያለው እስልምና ከምንጩ ሊያጠፉት ምን አደረጉ? ሙሽሪኩል አረብ ከሙሽሪኮች ከአይሁዶች ጋር ኔትወርክ ሰሩ ማለት ነው። ምክንያቱም እነዚህ እዚሁ ውስጥ ነው ያሉት። መዲና ውስጥ ሙሽሪኮች አሉ፣ አይሁዶች አሉ፣ ሙስሊሞች አሉ። من الداخل والخارج ከውስጥም ከውጭም። ከውጭ ሙሽሪኩል አረብ አሉ፣ ውስጥ ደግሞ ሙሽሪኮች መዲና ውስጥ ያሉ ሙሽሪኮችና አይሁዶች። ووصل الأمر إلى أن الصحابة ነገሩ የት ድረስ ደረሰ? ሰሃባዎች رضي الله عنهم لم يكونوا يبيتون إلا ومعهم السلاح እያንዳንዱ ሰሃቢ እያንዳንዱ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ ከራሱ ጋር አብሮ ምን መሳሪያ ሳይኖረው እንዳያድር ሆነ ማለት ነው። ሰላም ነበሩ መጀመሪያ። አሁን ግን አደጋ አንዣበዋል። ሙሽሪኮች በሌላ መንገድ ዞሮ መጥተዋል። ወለም የኩኑ ዩስቢሑነ ኢላ ፊህ ማታም ሆነ ጠዋት ሁሌም ከራሳቸው መሳሪያ አይለይም። ወካኑ የሕሪሱነ ረሱላላህ ሰለላሁ ዐለይሂ ወሰለም ሐታ ነዘለ ቀውሉሁ ተዓላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሌ በየተራ ይጠብቋቸዋል። ልክ እንዲህ አይነት እንቅስቃሴዎች መኖራቸውን ካወቁበት ጊዜ ጀምሮ ሰሃባዎች እርስ በርሳቸው እየተመዳደቡ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አደጋ እንዳይደርስባቸው ይጠብቋቸዋል። ምን ይሄ አላህ ቃል እስከወረደበት ጊዜ ድረስ ምን የሚለው ወላሁ ያዕሲሙከ ሚነን ናስ አላህ ይጠብቅሃል ከሰዎች የሚለው የቁርአን አንቀጽ ሲወርድ فقال رسول الله صلى الله عليه وسلم ምን አሉ የአላህ መልእክተኛ? ያ አዩሃ الناس እናንተ ሰዎች ሆይ አሏቸው፣ انصرفوا عني ሂዱ አሉ። ሲጠብቋቸው ለነበሩት ሂዱ خلاص ወደየቤታችሁ ሂዱ፣ ወደየቤታችሁ ግቡ አሏቸው። ፈቀድ አሰመኒ አላህ አላህ በእርግጥ ጠብቆኛል አሏቸው። አላህ ጠብቆኛል፣ ስለዚህ የሰው ጥበቃ አያስፈልገኝም። طيب ሂዱ አሏቸው። طيب ከዚያ በኋላ وفي هذه الظروف الخطيرة أنزل الله تعالى الإذن بقتال قريش በዚህ መዲና ላይ አደጋ ባንዣበበበት ሁኔታ አላህ Subhanahu Wa Ta'ala ለነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም ለሰሃባዎች በጂሃድ አዘዛቸው ወይም ደግሞ ጂሃድ ተፈቀደላቸው። እስከዚህኛው ጊዜ ድረስ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ ከሙሽሪኮች ጋር ጦርነት ውስጥ እንዳይገቡ ከልክሏቸዋል። ሰሃባዎች ሁል ጊዜ እየመጡ ይጠይቋቸው ነበር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። አልታዘዝኩም፣ አልተፈቀደልኝም ይሏቸዋል ሁሌም ሁሌም። ነገር ግን አሁን መዲና ላይ ምን ሆነ? አላህ ለሰሃባዎች ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጂሃድ ፈቀደላቸው። እስልምና ጂሃድ የፈቀደበትን ወይም ደግሞ ጂሃድ የደነገገበትን መርህ በትክክል መረዳት ግድ ይላል። በትክክል በእስልምና ውስጥ ጂሃድ ለምንድን ነው የታዘዘው? እያንዳንዱ ሙስሊም ማወቅ ግድ ይለዋል። ማናችንም ምንድነው ጂሃድ? አላህ ለምንድን ነው ጂሃድ የደነገገው? በእስልምና ውስጥ ጂሃድ ያለው ቦታ በጣም ትልቅ ነው። በጣም ትልቅ ቦታ ነው ያለው። ነገር ግን ለምንድን ነው የታዘዘው? ይህን ነገር የዚህ ተሰውር ለዚህ ለጂሃድ ያለን እይታ ካልተስተካከለ ብዙ ነገር እናጠፋለን። በጣም ብዙ ነገር። የእስላም ጠላቶች በእኛ ላይ ሊነግዱ ይችላሉ። በጂሃድ ስም ማለት ነው። አሁን በረቀቀው ዓለም እኛን ለመምታት ራሳቸው ቀስቅሰው ራሳቸው ወደሚፈልጉት ቦታ ወስደው እንዲመቱን እንዲያስችላቸው ምን ሊያደርጉን ይችላሉ? ሊያነሳሱን ይችላሉ። ነገር ግን ጂሃድ በእስልምና ለምንድን ነው አላህ የደነገገው? ለምንድን ነው የተፈለገው? ምንድን ነው ዓላማው? ሰው መግደል አይደለም የጂሃድ ዓላማ። አለ ዝም ብሎ ደም ማፍሰስ አይደለም። አላህ ጂሃድ የታዘዘበት ትልቁ ከአሁን በኋላ በጣም ብዙ የጂሃድ ክስተቶችን እናያለን። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከጠላት ጋር ያደረጓቸውን ውጊያዎች እናያለን። እነዚህ ነገሮች መቼ በምን ሁኔታ ላይ ነበረ የተደረጉት? በመጀመሪያ አላህ ጂሃድን የደነገገው መቼ ነው? መዲና ውስጥ ነው ብለናል። ለምን? እስልምና ወይ ደግሞ ቁርአን አላህ ለሰው ልጆች ለየአንዳንዱ ሰው ልጅ ለየአንዳንዱ ለጥቁር፣ ለነጭ፣ ለቀይ፣ ለሁሉም ያለ ምንም ልዩነት ለሰው ዘር የላከው መለኮታዊ መመሪያ ነው። ቁርአን መለኮታዊ የህይወት መመሪያ፣ የህይወት في الدنيا والآخرة፣ በዱንያም በአኺራም ላይ የሰው ልጅ ብልጽግና የሚያገኝበት፣ የሰው ልጅ አላህ ያስቀመጠለትን ቦታ እንዲያገኝ የሚያስችለው የሆነ የህይወቱ ምንድነው መመሪያ። ይሄ ቁርአን፣ ይሄ የአላህ ቃል፣ ይሄ የህይወት መመሪያ ለየአንዳንዱ ሰው ሊደርስ፣ እያንዳንዱ ሰው ይሄ መመሪያ ሊደርሰው፣ ይሄ የአላህ ቃል ሊደርሰው መብት አለው። ይሄ የአላህ ቃል ለእያንዳንዱ ሰው አላህ ያወረደው የሱ መመሪያ ለሰዎች እንዳይደርስ ሊያግድ የሚችል ወይም ደግሞ እንዲያግድ የተፈቀደለት ማንም የለም። በሰው ልጆችና በአላህ መካከል ግርዶሽ ሆኖ አላህ ለሰው ልጆች የላከው ይሄ የህይወት መመሪያ አንተ ሊደርስህ አይችልም ብሎ ሊከለክል የሚገባ ማንም የለም። ይሄ ስልጣን ለማንም አልተሰጠም። እንዲህ ይህንን ነገር ይሄ አላህ Subhanahu Wa Ta'ala ለሰው ልጆች መድህን እንዲሆን የላከው የሱ መመሪያ በማድረስ ሂደት ላይ ጋሬጣ ሲያጋጥም፣ መንገድ ላይ አመክላ ሲያጋጥም፣ መንገድ ላይ እንቅፋት ሲያጋጥም ያን እንቅፋት ለማስወገድ ነው ምን ያደረገው አላህ ጂሃድን ምን ያደረገው የደነገገው። ይሄ አላህ Subhanahu Wa Ta'ala ለሰው ልጆች የላከው የህይወት መመሪያ መለኮታዊ የሆነው ቃል ለሰው ልጆች በማድረሱ ሂደት ላይ መንገድ ላይ የሚቆሙ የዳዕዋው እንቅፋቶች፣ የኢስላም እንቅፋቶች ለማስወገድ ሲባል የተደነገገ ነው ጂሃድ። ለሰው ልጅ በአጠቃላይ በል ለአጋንንትም ጭምር ነው አላህ Subhanahu Wa Ta'ala ምን ያደረገው ይሄንን መመሪያ ያወረደው ማለት ነው። ይሄ መመሪያ አላህ Subhanahu Wa Ta'ala የላከው ይሄ ሪሳላ ለሰው ልጆች በማድረስ ሂደት ላይ አይ አይቻልም ብሎ የሚከለክሉ ኃይሎች በሚገኙበት ጊዜ እነዚያን ከመንገዱ ላይ ለማስወገድ መንገዱን ነፃ ለማድረግ የሚወሰድ የመፍትሄ እርምጃ ጂሃድ። ከሌለስ እንዲህ አይነት ነገር ከሌለስ ገብቷቸዋል። ይሄ ነገር ካልተከሰተስ ባይኖር ሜዳው ነፃ ከሆነስ የዳዋው ሜዳ ነፃ ከሆነስ ጂሃድ አለ የለም? አለ የለም? የለም። የእስልምናው መመሪያ የአላህ Subhanahu Wa Ta'ala ቃል የአላህ ዲን ለማድረስ በሚደረገው ሂደት ላይ ምንም አይነት እንቅፋት ካላጋጠመ ጂሃድ አይኖርም ማለት ነው። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ብዙ ጊዜ ጂሃድ አያደርጉም ነበር። እንደየአስፈላጊነቱ ነበር የሚያደርጉት። ነገር ግን ምን ተደረገ? አስሉ ይህ ሆኖ ሳለ ይህንንም መንገድ ላይ ያለው እንቅፋት ለማስወገድ ምን ሸርጥ ተደረገ? ምን መስፈርት ተደረገ? ምን መስፈርት ተደረገ? አቅም፣ ቁዋ ሲኖርህ ነው። ግልጽ አለ። መንገድ ላይ ያለውን እንቅፋት ለማስወገድ አቅም ሲኖር ነው ምን ሊሆን የሚችለው ጂሃዱ ተጥቢቅ የሚሆነው ማለት ነው። ጂሃድ ውስጥ የሚገባው መቼ ነው? ያ መንገድ ላይ ያለው እንቅፋት በደረጃው መንገድ ላይ ያለው እንቅፋት ይዘቱ፣ አቅሙ፣ ደረጃው ሁሉን ነገሩ አይተህ ማስወገድ እችላለሁ ስትል ይሄ አቅም ሲኖርህ ተግባራዊ ይደረጋል። ይሄ አቅም ለማን የተሰጠው? እንዲህ አይነት አቅሙን የመመዘን አቅሙን የማየት በዳዕዋው ሂደት ላይ የሚቆሙትን እነዚህ የመንገድ እንቅፋቶችን የማስወገዱ ኃላፊነት ለማን የተሰጠው? ለመሪዎች፣ ለሙስሊም መሪዎች፣ ለሙስሊም መሪዎች። የሙስሊም መሪ ኃላፊነቱን ወስዶ እሱ ነው ምን ሊያደርግ የሚችለው? ይሄንን ትልቅ አንድ የኢስላም አካል የሆነውን ትልቅ ተግባር ሊፈጽም ወይም ደግሞ ሊያስፈጽም የሚችለው የሙስሊም መሪ። ለምንድን ነው? በጣም ትልቅ ምን ይፈልጋል? አቅም ይፈልጋል። የጠላትን አቅም መገምገም ይፈልጋል። የጠላት ይዘት ምን እንደሆነ ማወቅ ይፈልጋል። ራሱ የቻለ የራሱ የሆነ በጣም ትልቅ መስፈርቶችና ትልቅ ሸርጦች የተቀመጡበት መርህ ነው ጂሃድ ማለት። ለዚህ ነው ዑለማዎች ምን ይላሉ? የመጀመሪያው ሸርጥ ከቁዋ ቀጥሎ لابد أن يكون الجهاد تحت الراية ይላሉ። أو تحت ايش لواء ከባንዲራ ስር መሆን አለበት ይላሉ። ከባንዲራ ስር፣ ከባንዲራ ስር ማን ነው ይሄን ኃላፊነት ማን ነው የሚረከበው? መሪ ነው የሚረከበው። ለምን ቀልድ አይደለም ጂሃድ ማለት። በጂሃድ ላይ የተደነገጉ አላህ ሰጠዋለሁ ብሎ አንድ ሰው ለዲኑ አንገቱን ለሰይፍ ሲሰጥ አላህ ሊከፍለው የገባው ቃል በትክክለኛ መስፈርት መፈጸም አለበት። ሸርጦቹ በተሟላ ሁኔታ ከትላልቅ ዒባዳዎች በላይ ነው ጂሃድ ማለት። በል ከተውሂድና ከሰላት ቀጥሎ የሚመጣ ትልቅ የአምልኮት ዘርፍ ነው። ማንኛውም ዒባዳ ሸርጡ ሳይሟላ ከተሰራ ውድቅ እንደሆነው ሁሉ ይሄ ጂሃድ ደግሞ መስፈርቱ ካልተሟላ ሸርጡ ካልተሟላ ውድቅ ነው። ምን ማለት ነው? ጂሃድ አይደለም። ጂሃድ አይደለም። አላህ ዘንድ ጂሃድ አይደለም። መስፈርቱ መሟላት አለበት። ምን ማለት ነው? ማንም ሰው ተነስቶ ሙስሊሙ ህብረተሰብ በጂሃድ ሊያዘው አይችልም ማለት ነው። ግልጽ አለ። ማንም አበደን ማንም አንዱ ጋራጅ ከፍቶ ሲከስርበት፣ አንዱ ሱቅ ከፍቶ ሲከስርበት ሙስሊሞችን ተነሱ ጂሃድ هذا لا يجوز أبدا لا يجوز። አኢማዎች በዚህ ላይ ዝርዝር የሆኑ በግልጽ ቋንቋ በዝርዝር አስቀምጠዋል። ምን ضوابط الجهاد የጂሃድ ሚዛኖች፣ የጂሃድ شروط الجهاد የጂሃድ ሸርጦች ምን እንደሆኑ በምን መልኩ እነዚያ መስፈርቶች ሳይሟሉ የሚደረግ ጂሃድ ባጢል ነው፣ አላህ ዘንዳ ምንዳ የለው አበደን። ለዚህ ነው ይሄ በጣም ትላልቅ ዑለማዎች በጣም የሚፈሩት ይሄንን ጉዳይ ማለት ነው። የጂሃድ ጂሃድ ዝም ብሎ አይደለም። ገባህ አይደል? እኛ ዛሬ በጣም ቀላል ነው ማሻአላህ። ተሽከርካሪ ወንበር ላይ ቁጭ ብሎ ማኪያቶ እየጠጣ በኡማው ደም ላይ ያዛል። በኡማው ደም ላይ ማለት ነው። ما عنده شيء لا إله إلا الله። ማን ነው አታውቀውም። ወላሂ ታሪኩን ብታቅ በሀገራችን ለምሳሌ ሸህ መሐመድ አሊ አደም ታውቋቸዋላችሁ? ሸህ መሐመድ አሊ አደም በዘመናችን አሉ ከሚባሉ ዑለማዎች በዓለም ላይ አንዱ ናቸው። በዓለም ላይ አሉ ከሚባሉ ዑለማዎች በአሁን ሰዓት አላህ እድሜያቸውን ያቆየው ሱነን ነሳኢን ሸርህ ያደረጉ፣ ሱነን ሰሂህ ሙስሊም ሸርህ ያደረጉ መካ ላይ ያሉ ዓሊም ናቸው። ኢትዮጵያዊ ናቸው። እኚህ ዓሊም በዓለም ላይ ያሉ ከሚባሉ ዑለማዎች አሉ ተብሎ ከሚቆጠሩ ዑለማዎች አንዱ ናቸው። ብትጠይቃቸው መልስ አይሰጡህም። በጂሃድ ጉዳይ ላይ ተጠይቀው ነበረ። የሆነ ጥያቄ ላይ የሰጡት መልስ በጣም የሚገርም ነው። ወላሂ ሱብሃንአላህ አልዓዚም። እንደነዚህ አይነት ዑለማዎች ትላልቅ ሀገራችን ውስጥ ከነበሩ ለምሳሌ ሸህ መሐመድ ወሌ ረህመቱላህ ዐለይህ የዛሬ 18 ዓመት አካባቢ፣ የዛሬ 19 18 አካባቢ በእውቀት ብቻ 60 ዓመት እንዳሳለፉ ነው የነገሩን። 60 ዓመት በእውቀት ብቻ። እንደነዚህ አይነት ዑለማዎች እንደነዚህ አይነት ዓሊሞች ብትጠይቃቸው እንዲህ አይነት የኡማ ደምን እንደሚመለከት የሙስሊሙ ህብረተሰብ ደም እንደዚህ አይነት ጥያቄ እጃቸውን ይሰበስባል። እንኳን እነሱ አይደሉም እነ አቡበከር እነ ዑመር አሉ የተባሉ የሰሃባ ዑለማዎችን የአንሷሮችና የሙሃጅር ዑለማዎችን ሰብስበው ምን ያደርጋሉ? እስትሻር ያደርጋሉ። አንድ ነገር ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወህይ ወረደላቸው ይመጣልናል። አሁን ወደፊት አላህ በወህይ ያዘዛቸው ምን አድርገዋል? ላኢላሃ ኢለላህ። ዛሬ ግን ዛሬ እኛ አንድ ዛሬ ማን ነው ብትል ታሪኩን ብታጠናው ይሄ በጂሃድ እያዘዘ ያለው ወጠጤ ታሪኩን ብታጠናው ኡማው ጂሃድ እያለ ማለት ነው አዋጅ የሚል ታሪኩን ብታጠና ما ندري والله ለጠለበል ኢልም የሸሪዓ እውቀት ፍለጋ ለ4 ዓመት ለ3 ዓመት ከሀገሩ ወጥቶ ይሄድ አይደለም። ከኢንተርኔት ላይ ጥራዝ ነጠቅ ነገሮችን እያነበበው ማለት ነው። ምን ይልሃል? ኡማውን በጂሃድ ያዛል። በጣም አደጋ ነው። በጣም ደግሞ የሚያሳዝነው እነዚሁ ሰዎች ሚስቶቻቸው ሀይድ ሆነው ስለ ሀይድ ሲጠይቋቸው ዑለማዎች ጋር ይደውላሉ። አላቅም ይላሉ። ይሄንን ደም የዚህ ደም ሁክሙ አላቀውም፣ ዓሊም ልጠይቅ ይላል። በምን ደም? በምን ደም? የሀይድ ደም ምንድነው? ምንድነው የሀይድ ደም? ቆሻሻ ደም ነው አይደል እንዴ? ቆሻሻ ደም እኮ ነው يا أخي። የሀይድ ደም ማለት እኮ በየወሩ አላህ በሴቶች ላይ የፈጠረው ጽንስ በሌለ ጊዜ በየወሩ እንዲወርድ አላህ የፈጠረው ቆሻሻ ደም እኮ ነው። ባለቤቱ ይሄንን ስለዚህ ደም ኪታቡ ጣሃራ ውስጥ ባቡል ሀይድ በጣም በጣም አስቸጋሪ ባብ ነው ይላሉ ዑለማዎች። የዚህን የቆሻሻ ደም አወጋገድና ስርዓቱ ሸርጡ እንዴት እንደሆነ በዝርዝር ለማወቅ በጣም ከባድ ነው ይላሉ ዑለማዎች። በጂሃድ ላይ የሚያዘው ሰውዬ ኡማውን ጂሃድ ግድ ነው ብሎ የሚለው ሰውዬ ሚስቱ ስለ ሀይድ ደም ስትጠይቀው ዑለማዎች ልጠይቅ ይላል። በኡማው ደምስ ዑለማዎቹ ጃሂሎች ናቸው ይላል። لا يفقهون الواقع ይላል። እነዚህ ዑለማዎች ዋቂውን አሁን ነባራዊ ሁኔታ አያውቁም። ስለዚህ እነሱ በዚህ ጉዳይ ላይ አይጠየቁም ይላል። እኔ ፈትዋ እሰጣለሁ። በኡማው ደም ላይ እሱ ፈትዋ ይሰጥና በሚስቱ ቆሻሻ ደም ላይ ግን ዑለማዎች ጋር ይደውላል ወይ ደግሞ ዑለማዎችን ይጠይቃል። ወለኩል ያህል በጣም ከባድ ነው ጂሃድ። በጣም ዝም ብሎ ማን እኛ የምናወራበት ነገር አይደለም። ያ አኺ ነገ አላህ ፊት እንዴ አንተ የገፋፋው ሰውዬ ሄዶ አንገቱ ተሰይፎ ሂድ ብለው አላህ ፊት በዚህ ሰውዬ ደም አላህ ሲጠይቅህ መልስ ምንድን ነው የሚሆን? ሱብሃንአላህ አልዓዚም። በጣም ከባድ ነው ወላሂ። ነአም እያንዳንዱ ሙስሊም በልቡ ላይ ምን መኖር አለበት? በልቡ ላይ መስፈርቱ የተሟላ ትክክለኛ ላኢላሃ ኢለላህ የበላይ የሚሆንበት፣ የአላህ ዲን የበላይ የሚሆንበት፣ ቁርአን የበላይ የሚሆንበት፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና የበላይ የሚሆንበት ትክክለኛ ጂሃድ አላህ አምጥቶ መስፈርቱ የተሟላለት ማለት ነው። በዚያ ላይ ሞቶ ይህንን ክብር እንዲያገኝ መመኘት አለበት። ግልጽ አለ። አላህ መስፈርቱን ያሟላለት የሆነው አላህ የፈለገ ምን ማለት ነው? የአላህ ዲን የበላይ ሊሆን ነው አይደል እንዴ? በሌላ አባባል የአላህ ዲን የበላይ እንዲሆን ሁሌም መመኘት አለብን። የአላህ ዲን የበላይ እንዲሆን ደግሞ እኛ መጀመሪያ መስራት ያለብንን ነገር መስራት አለብን። ከራሳችን ላይ በራሳችን ማንም አይከለክልም ማለት ማንም እያንዳንዱ ሰው ሸሪዓ በራሱ ላይ ሊያቆም የሚከለክለው ሰው አለ እንዴ? ወላሂ ማንም የለም። በራስህ ላይ ማንም አይከለክልህም። ማንም አንተ በግልህ ህይወትህ ቤትህ ውስጥ በሚስትህ በልጆችህ በአኗኗርህ ውስጥ ሸሪዓን ተጥቢቅ ለማድረግ ማንም አይከለክልህም። ይህን ሳታረግ ኡማውን ለጂሃድ ታነሳሳለህ። ኡማውን የኡማው ደም እንዲፈስ በጣም ትልቅ አደጋ ነው። ደግሞም ቅድም ብያቸዋለሁ። አስሉ ምንድነው? ለምንድነው ይሄ ነገር የተፈለገው? ሊተኩነ ከሊመቱላሂ ሂየል ዑልያ፣ ተውሂድ የበላይ ሊሆን ካልሆነ በስተቀር ገና መስፈርቱ ራሱ ውድቅ ነው። መጀመሪያውኑ ማለት X ነው። ጂሃዱ ጂሃድ የሚሆነው ሌሎች መስፈርቶች እንዳሉ ሆነው ጂሃድ ነው የሚባለው አላህ መልእክተኞችን የላከበትን ተውሂድ የበላይ ለማድረግና መንገድ ላይ ያሉትን እንቅፋቶች ለማስወገድ ብቻ። ከዚህ ውጭ ለሆኑ አግራዶች ከሆኑስ ማፊ መጀመሪያ ደረጃ ማለት ነው። ሁለተኛ ነገር ደግሞ ይሄ በጣም ከባድ የሆነ ጉዳይ በሸሪዓ ውስጥ እንዲህ አይነት ትልቅ ቦታ የተሰጠው ትልቅ ጉዳይ ዝም ብሎ ጸጉር እየነጩ ቅንድብ እየነጩ ማውራት ወይም ደግሞ ኢንተርኔት ላይ ጂኒ ጻፈው የሁዲ ጻፈው ማን እንደሆነ የማታውቀውን ነገር አንብበህ መጥተህ ኡማውን ወደዚህ አደጋ መክተት በጣም ከባድ አደጋ ነው። ትክክለኛ ሙስሊሞች አላህ ያድርገን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ጠብቆኛል፣ ዞር በሉ ከዚህ ወደየቤታችሁ ሂዱ አሏቸው። وفي هذه الظروف الخطيرة أنزل الله تعالى الإذن بقتال قريش ثم تطور هذا الإذن። በዚህ ሁኔታ ላይ አደጋው በዚህ መልኩ መዲና ላይ አንዣቦ እያለ አላህ ሙስሊሞችን የኢስላም ጠላቶችን ከመንገዳቸው ላይ እንዲያስወግዱ ፈቀደላቸው። ጂሃድ ታዘዘ። ثم تطور هذا الإذن ይሄ ፍቃድ ምን ሆነ? አንድ ደረጃ ጨመረና مع تغير الظروف ሁኔታዎች እየተቀየሩ ሲሄዱ حتى وصل إلى مرحلة الوجوب ዋጅብ እስኪሆን ድረስ ደረሰ። ዋጅብ ምክንያቱም ሙስሊሞች አልሐምዱሊላህ መዲና ላይ መሪ አላቸው። አላቸው የላቸው? ማን? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብያ አገር አላቸው የላቸው? አላቸው። መዲና ምን ሆናለች? የሙስሊም ሀገር ሆናለች። طيب ኢዘን ብቁ የሆነ ሰራዊት አለ የለም? አለ። ዛሬ ወላሂ በዓለም ላይ ያለው ሙስሊም ሁሉ፣ በዓለም ላይ ያለው ሙስሊም ሁሉ አንድ ላይ ሆኖ አንድ አቡበከር ስዲቅ ይበልጣል አይበልጥም? ሱብሃንአላህ። አሉ የተባሉ የኢስላም ብርቅዬ ልጆች ያሉበት ነው። አቡበከር አሉ፣ ዑመር አሉ፣ ማን ሐምዛ አሉ፣ አሊ አሉ፣ ዑስማን አሉ። አላሁ አክበር بطل من أبطال المسلمين ታሪክ አይቷቸው የማያውቃቸው አይነት የእስላም ልጆች አሉ። ስለዚህ ሙተካሚል የሆነ ነገር መዲና ላይ ምን ሆኗል? ተሟልቷል። አልሐምዱሊላህ ዲኑን ለመጠበቅ እነዚህን እንቅፋቶች ከመንገዱ ለማስወገድ የሚያስችላቸው አይነት መስፈርቶች ተሟልተዋል። እንደውም ምን ሆነ? ግዴታ ተደረገ ማለት ነው። የሙሽሪኮች እንቅስቃሴ ይዘቱ እየቀየረ ሲመጣ ጭራሽ ዋጅብ እስከ መሆን ድረስ ደረሰ። ወጃወዘ ቁረይሽን ኢላ ገይሪሂም፣ መጀመሪያ ቁረይሾችን እንዲዋጉ ነበረ የታዘዙት። ከአሁን በኋላ ግን ላ ቁረይሽ ብቻ አይደለም ሌሎችም በእስልምና ላይ ጣታቸውን የሚቀስሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በተላኩበት ዳዕዋ ላይ እንቆማለን የሚሉ የማንኛውም የትኛውም ወገን ከዚህ መንገድ ላይ ለማስወገድ ትእዛዝ አላህ ሰጣቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በል እንደውም ግዴታ አደረገባቸው በእሳቸውና በሰሃባዎች ላይ። ولا بأس أن نبين تلك المراحل بإيجاز قبل أن ندخل في ذكر الأحداث ይላል። እስኪ እነዚህ ያሉትን ደረጃዎች ጠቅለል ባለመልኩ እንግለጻቸው ወደ ዋናው ክስተት ከመሄዳችን በፊት ይላል። አንደኛ المرحلة الأولى اعتبار مشركي قريش محاربين። አንደኛ ሙሽሪኮች ሙሐሪቦች ናቸው። ሙሐሪብ ማለት ጠላት ናቸው። የማን? የእስላም ጠላት፣ የላ ኢላሃ ኢለላህ ጠላቶች ናቸው። ስለዚህ ምን ይገባቸዋል? ዋጋቸውን ማግኘት። لأنهم بدأوا بالعدوان በጠላትነት መጀመሪያ ስለጀመሩ فحق للمسلمين أن يقاتلوهم ለሙስሊሞች አላህ ተጋደሏቸው ብሎ ፈቀደላቸው። ويصادروا أموالهم የእነርሱ ገንዘብ የሙሽሪኮች ገንዘባቸው ሙስሊሞች ባገኙት አጋጣሚ ምን ማድረግ ይችላሉ? ማጥመድ እና መቆጣጠር ይችላሉ። ፍቃድ ተሰጣቸው። دون غيرهم መጀመሪያ ይሄ ነው። ከሌሎች አረቦች ውጪ ቁረይሾችን ብቻ ነበር አላህ ያዘዛቸው ማለት ነው።
من بقية مشركي العرب ሌሎቹ ሳይጨምሩ። ሁለተኛ قتال كل من تمالأ من مشركي العرب مع قريش። ሌላው ደግሞ በሁለተኛ ደረጃ ማንኛውም ከአረብ ጎሳ ከቁረይሾች ጋር ያበረን ተዋጋ አላቸው። ይሄ መዋጋት ተፈቀደ ማለት ነው። መጀመሪያ ሙሽሪኮች፣ ከዚያ ቀጥሎ ግን ከሙሽሪኮች ጋር ከቁረይሾች ጋር የተባበረ ማንኛውም አረብ ልክ የእነሱ ዕጣ ፈንታ ይገጥመዋል። واتحد معهم ማለት ከእነሱ ጋር የተስማማ። وكذلك كل من تفرد بالاعتداء على المسلمين من غير قريش፣ እንዲሁ ደግሞ ከቁረይሽ ውጪ ሌላ ማንኛውም የአረብ ጎሳ በሙስሊሞች ላይ ጣቱን ከቀሰረ ወይም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ መንገድ ላይ እቆማለሁ ካለ እሱም የሙሽሪኩ የቁረይሾች ዕጣ ፈንታ ይገጥመዋል። ሶስተኛ قتال من خان أو تحيز للمشركين من اليهود الذين كان لهم عقد وميثاق مع رسول الله صلى الله عليه وسلم። ከመዲና ውስጥ ካሉ ሙሽሪኮችም ሆነ አይሁዶች መጀመሪያ ቃል ኪዳን ገብተዋል ብለናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመዲና ውስጥ ካሉ ሙሽሪኮችና አይሁዶች ጋር ቃል ኪዳን ገብተው ነበረ። ይህንን ቃል ኪዳኑን አፍርሶ ከሙሽሪኮች ጋር ከቁረይሾች ጋር የሆነ መዲና ውስጥ ያለ ማንኛውም አይሁድም ሆነ ሙሽሪክ ምን ሊሆን መጋደል። ونبذ ميثاقهم إليهم على سواء ቃል ኪዳናቸውን ልክ እነሱ ባፈረሱት መልኩ በእነሱ ላይ መመለስ። አራተኛ قتال من بادأ بعداوة المسلمين من أهل الكتاب كالنصارى حتى يعطوا الجزية عن يد وهم صاغرون። كذلك ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጠላትነት የጀመራቸው አህል ኪታብ ነሳራዎችም ሁለቱም ማለት ነው፣ አይሁድም መጀመሪያ በጠላትነት የጀመራቸውን ምን ያደርጋሉ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይጋደሏቸዋል። ምን እስኪሆኑ ድረስ? ግብር ከፍለው እስኪኖሩ ድረስ። ግብር ከፍለው መዲና ላይ ማለት ነው። መዲና ላይ ግብር ከፍለው የተዋረዱ ሆነው ለነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም ለሰሃባዎች ወይ ደግሞ ከዚያም በኋላ ላለው ለሙስሊም መሪ ግብር ከፍለው እስኪኖሩ ድረስ ይሄ መብት ነው። አምስተኛ الكف عمن دخل في الإسلام مشركا كان أو يهوديا أو نصرانيا أو غير ذلك። ከሙሽሪክም ይሁን ከየሁዲም ይሁን ከነሳራም ወይ ደግሞ ሌላ ከየትኛውም ዝም ብሎ ዲን አልባም የሆነም ይሁን መጥቶ እስልምና ውስጥ ከገባ ምን ይደረጋል? ይጠበቃል ማለት ነው። በክፉ አይነካም። فلا يتعرض لنفسه وماله ለንብረቱም ሆነ ለህይወቱ በመጥፎ ነገር እሱ ላይ መድረስ አይቻልም። إلا بحق الإسلام። إلا بحق الإسلام ምን ማለት ነው? إلا بحق الإسلام መሐመድ፣ إلا بحق الإسلام ማን ነው ስምህ? ኃይሉ አዩብ። أيوه إلا بحق الإسلام أحسنت። النفس بالنفس نعم። ምን ማለት ነው? إلا بحق الإسلام ሲባል ነፍስ ከገደለ ምን ይሆናል? ይገደላል። ነፍስ ካጠፋ ነፍስ ያጠፋ ሰው ነፍሱ ይጠፋል ማለት የገደለ ሰው ይገደላል ማለት ነው። ንብረቱ ደግሞ ዘካት አዘዘበት ወይ ደግሞ የሌላ የገንዘብ ቅጣት የሚያስፈልገው ሸሪዓዊ የሆነ ነገር ከሌለ በስተቀር ንብረቱም ሆነ ህይወቱ አይነካም። بحق الإسلام ማለት እስላም በፈቀደው መልኩ ካልሆነ በስተቀር እስላም አንድ ሰው ሰው ከገደለ ይገደላል። إلا أن يرضى ولي الإيش المقتول የሟች ቤተሰቦች እስኪወዱ ድረስ ይገደላል። ስለዚህ ይሄ እስላም ይፈቅደዋል ማለት ነው። كذلك ገንዘቡ እስላም በሚፈቅደው መልኩ ካልሆነ በስተቀር የተጠበቀ ይሆንለታል። وحسابه على الله أي يعامل بماذا بمعاملة الظاهرة በላዩ ነው የሚታየው፣ ውስጡስ አላህ ጋር ነው። ሰውየው ከፈለገ ሙናፊቅ ይሁን ምን ለማለት ነው? ይህ ሰውዬ ደሙ አይነካም፣ ንብረቱ አይነካም፣ ሙስሊም ነው የሚለው ህግ በሱ ላይ ተጥቢቅ ይደረጋል። ውስጡ ኒፋቅ ቢኖርም ራሱ ማለት ነው። አላህ ነው እሱን የሚቆጣጠረው። በዛሂሩ መጥቶ ከሙስሊሞች ጋር ከሰገደ፣ ከሙስሊሞች ጋር ከጾመ፣ ከሙስሊሞች ጋር ሐጅ ካደረገ ይህ ሰውዬ ምንድነው? ሙስሊም ነው። የሙስሊሞች ህግ በሱ ላይ ተጥቢቅ ይደረጋል። ሙስሊሞች ላይ ያለው መብት ለሱም ይሰጠዋል። ነገር ግን ወሂሳቡሁ ايش አለላህ። ከዚህ በስተጀርባ ሌላ ተልእኮ ካለ ሌላ መልእክት ካለ ከአላህ ጋር ነው ሂሳቡ ይላል። ኢንሻአላህ በሚቀጥለው ሳምንት።